ሀገሪቱ ካላት የማዕድን ሀብት አኳያ ተጠቃሚነቷ እዚህ ግባ የሚባል እንዳልሆነ በተደጋጋሚ ሲነገር ይሰማል። ለዚህም እንደ ምክንያት ከሚነሱት በርካታ መንስኤዎች መካከል አንዱ የተማሪ የሰው ኃይል እጥረት እንደሆነ ይነገራል። ይህንን ክፍተት ለመሙላት ዩኒቲ ዩኒቨርሲቲ በሀገሪቱ ለመጀመሪያ ጊዜ ከግል ከፍተኛ ትምህርት ተቋማት በቀዳሚነት የማዕድን ምህንድስና ማስተማር መጀመሩ ይታወሳል። የማዕድን ምህንድስና ትምህርትን በመጀመሪያ በዲግሪ ደረጃ በስራ ላይ ላሉ የሙያ ምሩቃንና የቴክኒክ ባለሙያዎችን እንዲሁም በማዕድናት ፈቃድ ቁጥጥር ለተሰማሩ መንግስታዊ ባለሙያዎችና መለስተኛ ባለሙያዎች፣ የቴክኒክ ባለሙያዎች እንዲሁም ሌሎችም የአጭር፣ የመካከለኛና የረጅም ጊዜ ስልጠናዎችን ሲሰጥ ቆይቷል። በወቅቱ የተለያዩ ድጋፎችን በመስጠት ተማሪዎችን ተቀብሎም ሲያስተምር ነበር። ዓላማውም ከሜድሮክ ቴክኖሎጂ ግሩፕ አማካኝነት ለእነዚሁ ተማሪዎች የስራ ዕድል መፍጠርና ለሀገሪቱም በዘርፉ የተማረ የሰው ኃይል ማበረከት ነበር። በዚህ መርሃ ግብር ለ3 ተከታታይ ጊዜያት አስተምሮ አስመርቋል። ያስመረቃቸውን ተማሪዎችም ከእህት ኩባንያው ሜድሮክ ወርቅ ጋር በመተባበር ስራ ያስጀምራቸው ነበር። አሁን ግን ሀገሪቱ ላይ በተፈጠረው ፖለቲካዊ አለመረጋጋት ምክንያት ይህ የስራ ዕድል ተቋርጧል። በዚህም የተነሳ ዩኒቨርሲቲው ይህን የትምህርት ዘርፍ ለማቋረጥ እንደተገደደ የዩኒቨርሲቲው ምክትል ፕሬዝዳንት አቶ ደመላሽ ቸኮል ይናገራሉ።
እንደተባለው base ያደረገው የ company ዎችን ፍላጎት ነውና አገራችን ላይ የ mining sector ያን ያህል የተስፋፋ አይደለም። ትልቁም የነበረው ሚድሮክ ጎልድ ነው። ሚድሮክ ጎልድ አሁን በአሁኑ ሰዓት ያለበት ሁኔታ ሁላችሁ የምታውቁት ነው። ስለዚህ ፍላጎቱ saturate አደረገ። በዚህም የተነሳ የ mining ፕሮግራሙን አሁን የነዚህን ያስጀመርናቸውን አስጨርሰን ፕሮግራሙ ከዚህ በኋላ እንዳይቀጥል እናደርጋለን።
የዩኒቨርሲቲ የማዕድን ምህንድስና ማቆሙ ዘርፉን አይጎዳውም ወይ ስንል የማዕድንና ነዳጅ ሚኒስቴርን የጠየቅን ሲሆን በሚኒስቴር መስሪያ ቤቱ የሕዝብ ግንኙነት ዳይሬክተር አቶ ሚካኤል መንገሻ አይደለም ስለመዘጋቱ ዩኒቨርሲቲው ይህንን የትምህርት ዘርፍ ይሰጥ እንደነበር እንደማያውቁ ገልጿል።
በግሌ ዩኒቲ ዩኒቨርሲቲ የ mining engineering እንደሚያስተምር እኔ ብዙም መረጃው የለኝም። ግን እንደ ሌሎቹ በሀገሪቱ ያሉ ዩኒቨርሲቲዎች ሊያስመርቅ ይችላል በዚህ ዘርፍ። እንደ ሌሎቹም እንደዚሁ በዘርፉ ስራ ሊገኝም ይችላል፣ ላይገኝም ይችላል። ስለዚህ እሱ ያው ትምህርቱ የጀመረበት የራሱ ዓላማ ይኖረዋል። በራሱ ምክንያትም ሊዘጋው ይችል ይሆናል።
ሀገሪቱ አሁን ላይ ለዘርፉ ከፍተኛ ትኩረት ሰጥታለች። ዩኒቨርሲቲውም የመማር ማስተማሩን ሂደት ቢቀጥል የተሻለ ነው ይላሉ ዳይሬክተሩ።
ዩኒቨርሲቲዎች በ curriculum ደረጃ department ኦችን የመክፈት የመዝጋት የራሳቸው mandate ነው የሚሆነው። ይሄ ደግሞ ገበያውን መሰረት ያደረጉ ናቸው። ስለዚህ ባለፉት ዓመታት እንደ ዘርፉ ብዙም እንትን የሚስብ አልነበረም። ከጊዜ ወደ ጊዜ ግን አሁን ባለው ምቹ ሁኔታ ለምሳሌ ኢንቨስትመንት በጣም እየጨመረ ነው በሀገራችን። በ2011 ዓ.ም 24 ፕሮጀክት ኩባንያዎች፣ ከፍተኛ የሆኑ ኩባንያዎች ፍቃድ አውጥተው ወደ ስራ እንዲገቡ አስፈላጊው ዝግጅት እያደረጉ ናቸው። ለምሳሌ ወደ 5 ቢሊዮን ብር ነው ኢንቨስት የተደረገው በዘርፉ። በዚህ በጥቃቅንና አነስተኛ መንግስት የሰጠው ትኩረት አለ። ስለዚህ ይህን አሁን የተፈጠረውን ምቹ ሁኔታ በማየት የ curriculum ኡን የማስቀጠል ምቹ ሁኔታ አለ ማለት እንችላለን። ስለዚህ ዩኒቲ ዩኒቨርሲቲም ይህን ምቹ ሁኔታ ታሳቢ አድርጎ ተማሪዎችን እንደገና በዚሁ ዘርፍ የማስመረቅ approach መከተል ይችላል።
እንደ አቶ ሚካኤል ከሆነ መንግስት ዘርፉን ለማሳደግ ከግል ዩኒቨርሲቲዎች ጋርም በጋራ ለመስራት አቅዶ እየተንቀሳቀሰ ይገኛል። መሰል ሁነቶች ከዚህ በኋላ የመፈጠር ዕድላቸውም አነስተኛ እንደሆነ ይናገራሉ።
ከዩኒቨርሲቲዎች ጋርም ተቀናጅተን መስራት ስላለብን አሁን ትኩረት አድርገን የነበረው ከመንግስት ዩኒቨርሲቲዎች ጋር ነበር። እንደየአስፈላጊነቱ የግል ዩኒቨርሲቲዎችም እንደዚሁ ቀረብ ብለን ዘርፉ ትኩረት አግኝቶ አስፈላጊው ክህሎትና እውቀት ያላቸው፣ በተለይ እውቀት ያላቸው ተማሪዎች፣ አዳዲስ ተማሪዎች የሚያበረክትበትን ሁኔታ በጋራ መስራት ይቻላል። አሁን ይህን ምቹ ሁኔታ ለመፍጠር እንደ ተቋምም structure እየሰራን ያለ ነው። ለምሳሌ ከክልልና ባለድርሻ አካላት የሚያቀናጅ ዳይሬክቶሬት አሁን አልቆ ወደ ተግባር ይገባል። ስለዚህ አጠቃላይ ዘርፉ አንዱ ችግር የነበረበት ይሄ የቅንጅት ስራ በሂደት እየተቀረፈ ይሄዳል እና ይሄ እየተቀረፈ ሲሄድ የግል ዩኒቨርሲቲዎችም የመንግስት ዩኒቨርሲቲዎችም እንዲሁም ኢንዱስትሪዎች፣ ከዘርፉ ግብአት ማግኘት ያለባቸው ኢንዱስትሪዎች ምን መደረግ አለበት የሚል በጋራ የምንሰራባቸው ሁኔታዎች ይኖራሉ።
የኢትዮጵያ የማዕድን ዘርፍ የሚያስገኘው የውጭ ምንዛሬ ከዓመት ዓመት በከፍተኛ መጠን እየቀነሰ መምጣቱ ይታወቃል። ለዚህም ሀገሪቱ የገጠማት የፖለቲካ ቀውስ፣ ከፍተኛ የኮንትሮባንድ ንግድና ቀልጣፋ መስተንግዶ አለመዳበር የችግሩ ዋነኛ ምክንያት መሆናቸው ይነገራል። ይህ ሁሉ ተግዳሮት ያለባት ሀገሪቷ መሰል ዩኒቨርሲቲዎች በቁጥር መብዛት እንጂ ያሉትን መዘጋታቸው ለዘርፉ አደጋ የደቀነ መሆኑን ባለሙያዎቹ ይናገራሉ።